ፈሪሳውያንና ሰዱቃውያንን ማቴዎስ 16 ላይ ተለይቷቸው ሄደ ይላል። ፈሪሳውያንና ሰዱቃውያን ከነርሱም ተለይቶ ሄደ ይላል። He's gone። ከዛ በኋላ አልተመለሰም ወደ እነሱ። የመጨረሻዎቹ scholars፣ በ scholarship ልታስገርመው ነው ኢየሱስን። ፈሪሳውያንና ሰዱቃውያን bye bye ብሎ ሄደው ሕግጋትን ተሸክመው የሚኖሩ፣ የ interpretation ባለቤት የነበሩ፣ እየሄዱ የሚጠየቁ ሊቃውንት፣ ግን ክርስቶስ የሌለበት፣ እንዲያውም ደቀ መዛሙርቱን መክሮ ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ ብሎ እውቀቱን እርሾ ብሎት ሄደ። ትምህርቱን ኢየሱስ ስለሌለበት ነዋ። Scholarship ያለ ኢየሱስ ባዶ ነው። Scholarship ያለ ኢየሱስ እርሾ ነው፣ ዜሮ ነው። ለመላእክት ያልተሰጠ ክብር ለክርስቶስ ተሰጥቷል። ምን? የእግዚአብሔር ልጅ። ዛሬ ያለው እግዚአብሔር፣ ዛሬ ያለው እግዚአብሔር በብሉይ ኪዳን የንጉሱን የሹመት ቀን ቢሆንም ለክርስቶስ ደግሞ እናንተ ታውቃላችሁ ሞቱና ትንሣኤው ዛሬ ነው። ለውድ ዕቃዎቻችን ያለን አሁን እኔ ለጉራ እንዳይመስል አላሳያችሁም እንጂ እዚህ ስር የተደበቁት ራሱ የመሸፈኛችን ብዛት፣ የፕላስቲኩ ብዛት፣ የማኛው ብዛት፣ የእንትኑ በጣም እኮ nice ነው። በጣም እኮ nice ነው። ግን ለቆርቆሮና ለአፈር እንደዚህ ተጠንቅቀን ሰማያዊ የሆነ መዳን ለድርድርና ክፍት አድርገን በራችንን ለማንም ሰተነው በዚህ እንኳን አትምጣብኝ የምንለው ነገር በዝቶ ጣዖት ጠፍጥፈን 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 እንደዚህ ከሚሆን መዳን ጥንቅር ብለህ ቢቀርብኝ ይሻላል እያልን ስንናገር እንኳን የማይሰቀጥጠን እንደኛ አይነት ትውልድ ተነስቶ ያውቃል?
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እግዚአብሔር የተመሰገነ ይሁን። ሁላችሁን በጌታ ስም ሰላም እላችኋለሁ። ፓስተር ቴዲ እንዳለው እየተማርን ያለነው የዕብራውያንን መልእክት ነው። ለመጀመሪያ ያህል ባለፈው ሳምንት ጀምረነዋል። ዛሬም እንቀጥላለን። በሚመጡት ሳምንታትም እንደዚሁ እግዚአብሔር በሚሰጠን ጊዜ ይህንን አስደናቂ የሆነ የእግዚአብሔር ቃል መልእክት የምናይበት ነው። ቅድም ቴዲ እንዳስታወሰን ነው የዕብራውያን መልእክት የኢየሱስ ክርስቶስን ልቀት የሚያሳይ መጽሐፍ ነው። ኢየሱስ ነው የበላይ፣ ኢየሱስ ነው ጌታ፣ ኢየሱስ ነው የከበረ፣ ከእሱ ጋር ተወዳዳሪ ማንም የለም ነው። እና በጣም ለሚንገዳገዱ፣ ለሚንሸራተቱ፣ ለተሰላቹ፣ ለተዳከሙ፣ ስደት ለሚያንገላታቸው ሰዎች በጣም ጥሩ መድኃኒት ነው። በጣም ሁሉን ነገር ችለን ብንከተለው በጣም የሚያዋጣ ጌታ ነው። ከሁሉ በላይ ነው። ስላላወቅን ነው የተዳከምነው፣ ስላላወቅን ነው የተንሸራተትነው እንጂ ብናውቀው በጣም አድርገን እንይዘዋለን። እና ዲያብሎስ አሁን በጣም ትልቁ ስራው እኔ የሚመስለኝ በጣም የተሰማራበት ትልቁ ስራው፣ እርግጥ አየር ላይ ብዙ ነገር ያደርጋል። ያው ብዙ አንዳንዱ ነገር እየገሰጽን እናስቀራለን። ግን በጣም ትልቁ ስራው የሚመስለኝ ሰዎች የኢየሱስን ክብር እንዳያዩ ማድረግ ነው። ካዩት አይለቁትማ። አሁን እኮ ብናየው እኮ እንደዚህ አንኖርም። ብናየው በጣም እንኖራለን። ሰው እንዳያየው ማድረግ ነው። የማያምኑትን በግልጽ ይነግረናል ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ የክርስቶስ የወንጌል በወንጌል ውስጥ ያለው የኢየሱስ ክርስቶስ ክብር፣ በወንጌል ውስጥ ያለው የክርስቶስ ክብር፣ እስቲ ክብር በሉ። እኔ እኮ አላስብላችሁም ብዙ ጊዜ ክብር በሉ እስቲ። በወንጌል ውስጥ የማን ክብር አለ? የኢየሱስ glory ክብር አለ። እና የክርስቶስ ኢየሱስ ክብር፣ የወንጌሉ ክብር ብርሃን እንዳያበራላቸው that's what he does። እግር ምናምን የሚይዝ እንዳይመስላችሁ ዲያብሎስ። እግርማ እግር አእምሮን መከተሉ አይቀርም። እግር ሐሳብን መከተሉ አይቀርም። የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የሆነው ዲያብሎስ የማያምኑትን ሐሳብ አሳወረ ይላል። በሐሳባቸው ሐሳባቸው እንዳያስተውለው፣ በልባቸው እንዳያስተውሉ፣ የክርስቶስ ኢየሱስ የክብሩን ወንጌል ብርሃን እንዳያበራላቸው የሐሳብ አይኖቻቸውን አሳውሯል። ሰው ለምንድን ነው ክርስቶስን የሚንቀው? ስላሳወራቸው ነዋ። ለዚህ እኮ ነው በማያምኑ ሰዎች መናደድ የለብንም። በነገራችን ላይ በጣም አንዳንድ ጊዜ እርግጥ ያናደዳል ስንመሰክር፣ አትናደዱ። ማያይ ሰው ለምን አላየህም ተብሎ እኮ ብስጭት የለም። አይን እንዲበራ መጸለይ ነው። አይኑ ከበራ አይለቀውም። የከበረ ነዋ ክርስቶስ፣ የከበረ ነዋ። ከወርቅ ከብር ከ diamond በላይ ነዋ ክርስቶስ። ሰው ለ diamond እንኳን መከራ ይበላል። አንዳንድ ውድ ነገሮችን ሰዎች ይዞ ማለፍ እንኳን ሳይቻል ውድና የከበሩ ነገሮችን ሆዳቸውን አስቀድደው እዚሁ ሰውረው ይዘው ይሄዳሉ። ዜና ሰምታችሁ አታውቁም? እኔ አንዳንድ ጊዜ my goodness ምናምን ሆዱን ቀዶ ባዕድ ነገር ከቶ security ተሻግሮ ለማለፍ ሰው መስዋዕትነት እኮ ነው። ለምንድን ነው? ተበልቶ ተጠጥቶ ተጊጦ ለሚያልቅ ጌጥና ክብር ለሌለው አፈር እዚህ ውስጥ ከቶ ሰው ለማምለጥ መከራ ይሞክራል። እኛ ትንሽ የማንነቃነቅም የከበረውን የክርስቶስ ወንጌል ብርሃን በርቶልን ማለት ነው። ስላልበራልን እኮ ውድነቱን ስላላየ ነው እኮ ነው። ሰው ውድነቱን እንዳያይ ያሳውራል፣ ያሳውራል።
ስለዚህ አይታያቸውም። ክብሩ እንዳይታያቸው ነው የሚሰራው። ክብሩ ቢታያቸው ይሮጣሉ። አሁን አንዳንድ አዳዲስ ሰዎች እዚህ ትኖሩ ይሆናል። ከስብከት በፊት ስብከት ማለት ነው። ቢታያችሁ አትለቁትም። ቢታያችሁ የጴንጤ አታረጉትም። ቢታያችሁ የሆነ ሃይማኖት ቢታያችሁ ከሁሉ በላይ ነው። እሱ ከሁሉ በላይ ነው። So precious። ሲታየን ነው የተከተልነው። ሲታየን ነው ዋጋ የከፈልነው። ሲታየን ነው ወደ እርሱ የሮጥነው። ሲታየን ነው የያዝነው። ኢየሱስ የከበረ አምላክና ጌታ የሆነ ቢታያችሁ አትምሩትም። ራሱ ለምናችሁ ትከተላላችሁ። እንዳይታይ ማድረግ ነው። የማያምኑ ሰዎች ላይ ፈርጄ ፈርጄ የምለቃችሁ መስሏችሁ ደስ ብሏችሁ እንደሆነ የምናምነውን ሰዎች የሚያደርገው ምንድን ነው? The same thing። መጋረጃ፣ መልሶ መጋረጃ፣ ሰው እንዲጋርደው፣ ሃይማኖት እንዲጋርደው፣ spiritual experience እንዲጋርደው፣ በሃይማኖት ስም የሚመጣ ነገር እንዲጋርደው። ኢየሱስን የማያጎላ ሃይማኖት ሁሉ ከእግዚአብሔር አይደለም። ስሙ የፈለገ ሊሆን ይችላል እኮ፣ በእግዚአብሔር የትውልድ ምናምን ሊሆን ይችላል። እግዚአብሔር አያውቀውም። ወንድሞች እናቶች፣ በምንም አይነት እግዚአብሔር እንኳን እኛ አሁን እንደዚህ ዝም ብሎ እንደው ፕላስቲክ ለጥፈን የሆነ ነገር የምንለውና ስም የምንሰጠው እንዴ፣ ትልቁን እኮ የመጨረሻውን glorious ቤተ መቅደስ ነው ትቶት የሄደው። አሁን ልናስገርመው ነው ያለ ኢየሱስ እግዚአብሔርን። ፈሪሳውያንና ሰዱቃውያንን ማቴዎስ 16 ላይ ተለይቷቸው ሄደ ይላል። ፈሪሳውያንና ሰዱቃውያን ከነርሱም ተለይቶ ሄደ ይላል። He's gone። ከዛ በኋላ አልተመለሰም ወደ እነሱ። የመጨረሻዎቹ scholars፣ በ scholarship ልታስገርመው ነው ኢየሱስን። ፈሪሳውያንና ሰዱቃውያን bye bye ብሎ ሄደው ሕግጋትን ተሸክመው የሚኖሩ፣ የ interpretation ባለቤት የነበሩ፣ እየሄዱ የሚጠየቁ ሊቃውንት ግን ክርስቶስ የሌለበት፣ እንዲያውም ደቀ መዛሙርቱን መክሮ ከፈሪሳውያን ከሰዱቃውያን እርሾ ተጠበቁ ብሎ እውቀቱን እርሾ ብሎት ሄደ። ትምህርቱን ኢየሱስ ስለሌለበት ነዋ። Scholarship ያለ ኢየሱስ ባዶ ነው። Scholarship ያለ ኢየሱስ እርሾ ነው፣ ዜሮ ነው፣ ምንም ነገር የለውም። ተለይቷቸው ሄደ። መጨረሻ ላይ ነው የሚያስገርመኝ ማቴዎስ 23 ላይ ደቀ መዛሙርቱ ራሱ ማመን የቻሉ አይመስለኝ። ጌታ ሆይ አይታይህም የተሰራበት የከበረ ድንጋይ? Look at this glorious temple። እስቲ ተመልከት የተሰራበትን ድንጋይና ወርቅ ብሩን። ኢየሱስም ከመቅደስ ወጥቶ ሄደ ይላል። አለቀ። ከዛ በኋላ አልተመለሰም። He's gone። ከዛ በኋላ በመስቀሉ ሲተረትረው ነው የምታየው። በሃይማኖተኞች መካከል ልብስ ለብሰው ወዲህ ወዲያ በሚሉ መካከል አይደል እንዴ የተጠመቀ ቀን እግዚአብሔር ወርዶ ከዚያ ሁሉ ሰው እንዴት አንድ ሰው ያያል? ያ ሁሉ ሰው ሊጠመቅ ወርዶ አንድ ሰው ነው የሚያየው ኢየሱስ። እግዚአብሔር አብ ከሰማይ ሰማይ ከፈተና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በኢየሱስ ካልታየን ክብር የለንም። በኢየሱስ ካልታየን እግዚአብሔር አያየንም። ኢየሱስ የሌለበት ነገር ምንም ነገር ሊያስገርመው አይችልም እግዚአብሔርን። ስለዚህ ከክርስቲያኖች አሁን ምንድን ነው የሚያደርገው? አሁን እኔ በመጨረሻው ዘመን እንደምንኖር በጣም ግልጽ የሚሆንልኝ አንዱ ነገር lukewarmness ነው። በጣም ግለት የሌለን፣ በራድ ያልሆንን፣ ትኩስ ያልሆንን፣ የኢየሱስ ውስጥ electrify ማያረገን፣ ማይነዝረን፣ ሌላ ነገር የሚያስገርመን፣ ሰው የሚያስገርመን፣ የሚሰሩ አንዳንድ ስራዎች በጣም የሚያስገርመን፣ የርችት ስራ የለመድን፣ church ውስጥ አንዳንድ ርችት እንድናሳይ መከራ የምታበሉን በዛ አይነት ነገር ሆነ ነው። የርችት ዘመን ማለት ነው። ርችት አይታችኋል። አንዳንድ New Year ምናምን ታታታታታታታ wow! ከዛ እንሄዳለን እስከሚቀጥለው ርችት ድረስ። እሱ አሁን በአገልግሎትና በ church መካከል የሚበልጥ ርችት ለማሳየት ነው መከራ የምበላው፣ የሚበልጠውን ጌታ ሳይሆን ኢየሱስን አሳያችኋለሁ። እኔ ምንም ማድረግ አልችልም። That's what you need። ርችት አይደለም እኛ የሚያስፈልገን፣ ኢየሱስ ነው። ኢየሱስ ካገኘነው በኋላ ምንም ነገር እንሆን፣ ርችትም ተኩሱ፣ ምንም ተኩሱ። የሰው ልጅ ነፍሱ የተሰራው ለርችት አይደለም፣ ለ entertainment አይደለም። ነፍሳችን የተሰራው በትልቅ አምላክ ልክ ነው። መጥቶ cover የሚያደርገው ኢየሱስ ሲመጣ ብቻ ነው። የእኛ satisfaction ክርስቶስ ብቻ ስለሆነ so ክርስቲያኑንም ምን አድርጎታል? አሁን ኢየሱስ የሌለበት something else እንዴት ይሆናል? መቼም ቢሆን አይሁድ ምልክትን ነው የሚለምኑት። አሉ እኮ የሚለምኑ። የግሪክ ሰዎች ጥበብ ነው እኛ እኮ ሌላ የለንም ነው የሚለው ጳውሎስ። ይሄ እኮ እንደ ገበያ ሰው እኮ አያዋጣም። ለ marketing የምትማሩ ልጆች ካላችሁ እኮ ፖል የመጨረሻ marketing zero ነው ስታዩ። አገልግሎቱ አለ ሲወጣ አይሁድን ሳያቸው ፍላጎታቸው ፍላጎት አይደል የሚያዩ market፣ የ market religion ስለሆነ እኮ ነው። እኛም ህዝብ ምን ይፈልጋል ነው። እና ጳውሎስ ሲያየው ሃይማኖተኞቹ አይሁድ ምልክት ምልክት፣ ፈሪሳውያንና ሰዱቃውያን ምልክት ነበር የሚፈልጉት። ምልክት አሳየን፣ የመሲሁ ምልክት አሳየን፣ ምልክት። ወደ ደግሞ ግሪካውያኑ ዞር ሲል እስቲ እንፈላሰፍ፣ ጥበብ አሳየን። ህዝብ ምን ይፈልጋል ብትል በሁለት ይመደባል። ሁለቱን ስትደምረው majority ነው። ሁለቱ ስትመድበው ምልክትና ፍልስፍና ነው። ሁለቱም ጋር የለውበትም ትላለህ እንዴ? መቼም ቢሆን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን ያውም የተሰቀለውን ክርስቶስን እንሰብካለን። የእግዚአብሔር የማዳን ጥበብ እሱ ጋር ነው ያለው። የእግዚአብሔር የማዳን ጥበብ እግዚአብሔር ያለው እሱ ጋር ስለሆነ ማለት ነው። ኢየሱስ ከሌለበት ነገር እግዚአብሔር ራሱ ይጠብቃችሁ። ለዚህ ነው ዕብራውያን የተጻፈው። So ማክሰኞ ማክሰኞ ኢየሱስ ብቻ ነው። ከመጽሐፉ የትም ስለማንሄድ ማለት ነው። ከኔ በኋላ የሚመጡት ወንድሞችና እህቶች የሉም unfortunately። አንድ ቀን ኑና አብረን እንሰብካለን። እሺ፣ በጣም የሚመጡት አገልጋዮች ሌላ ምንም ዕብራውያን ከመጀመሪያ እስከ መጨረሻ ምንም የለውም። ሌላ ምንም ምንም እያነጻጸረ አንዳንድ ነገሮችን ሲያነሳ ዛሬም አንደኛውን እናነሳለን። አልጸለይንም ገና ለካ እንጸልያለን። ዛሬም ታላላቆችን እያለ ታላላቆችን የሚያነሳቸው አነጻጽሮ ለመጣል ነው። ለመጣል ማለት ውድድር ውስጥ አይገቡም። ያነሳቸውና look ይልና ልጁ ከዛ በላይ ነው ብሎ ነግሮን ይጨርሳል። የምንጨርሰው በኢየሱስ ከሰከረን ብቻ ነው። የምንጨርሰው overwhelmed ከሆነን ብቻ ነው በሱ። So እነኚህ ሰዎች ያለ መጨረስ አደጋ ውስጥ ነበሩ። ማስጠንቀቂያዎቹን last week አንብቤላችኋለሁ። መንሸራተት አደጋ ውስጥ ነበሩ። መሰላቸት አደጋ ውስጥ ነበሩ። የአስተምህሮ ግፊት ነበረባቸው። ትተውት የመጡት ሃይማኖት ግፊት ነበረባቸው። ልዩ ልዩ አይነት ግፊቶች ነበሩባቸው። ስደትና መከራ ነበረባቸው። መቅደሱ ይበልጣል አይነት pressure ነበረባቸው። ሙሴ ይበልጣል ተመለሱ አይነት pressure ነበረባቸው። ይህንን ሁሉ የሚቋቋሙት አሁን ሄዶ እነኛን ችግሮች ለመጠገን አይደለም የመልእክቱ ጸሐፊ የሚናገረው፣ እሱ ሳይሆን ኢየሱስን ልቀቱን በማሳየት ሌላውን እንዲጥሉት ማድረግ ነው። What a strategy! ሌላ እሱን ልቀቱን በማሳየት ሌላውን እንዲንቁት ማድረግ ነው። ማንንሸራተተው ይሄ ሲሆን ብቻ ነው። አነብላችኋለሁ ከምዕራፍ 1 ዛሬ ግን ይህ እኮ በጣም በስጋም ስታዩት አሁን ስልኮች ይዛችኋል። አንዳንዶቻችሁ ምናልባት ላፕቶፖች አሏችሁ። እና እኮ ምንም የሚበልጠውን አንደኛውን አምጥቼ በሰጣችሁ ጎን ለጎን ለመጠቀምም እኮ አያምራችሁም። የምትለው ኖኪያ ይዘህ እየሄድክ ከዛ somebody መጥቶ look መጨረሻው መጨረሻ መጨረሻ የሆነውን ስልክ ቢሰጥ የመጀመሪያ ነገር ትረሳዋለህ፣ ራሱ እንደነበረህም ትረሳለህ። ጎን ለጎን ልጠቀም አትልም። ጎን ለጎን ጎን ለጎን አይሄዱም። ጎን ለጎን እንደዛ እኮ ነው ያደረገው የዕብራውያን መልእክት ጸሐፊ። ጎን ለጎን ከመላእክት ጋራ፣ ከሙሴ ጋራ፣ ከነ አሮን ጋራ፣ ከእንትኑ ጋራ ከጎን ለጎን እናስኪደው። አረ ጎን ለጎን አይሄድም። የሚበልጥ ነው፣ የሚልቅ ነው፣ ሌላውን የሚያስጥል ነው፣ focused እንድንሆን የሚያደርግ ነው። እግዚአብሔር የተመሰገነ ይሁን። እሱ ነው strategy። So last week ያየነው ምንድን ነው? Last week outline ኑ ነግሬያችኋለሁ። ለምን እንደተጻፈ ነግሬያችኋለሁ። ቁጥር 1 እስከ 4 ነው ዋናው ነገር። በልጅ ነው የተናገረን። በዚህ ዘመን መጨረሻ ለመጨረሻ ጊዜ እግዚአብሔር ተናግሯል። በልጁ ነው የተናገረን። እሱ አምላክ ነው፣ መለኮት ነው፣ የክብሩ መንጸባረቅና የባህሪው ምሳሌ ነው፣ ከሁሉ በላይ ነው የሚለውን ከዚህ በኋላ በዝርዝርና በምሳሌ ለማስረዳት ይሞክራል። የመጀመሪያውን አንብበነው ከዛ በኋላ ትንሽ ደቂቃም ከተናገርኩ ይበቃኛል። ምዕራፍ 1 ይጀምራል። ንጽጽር ከዋኖቹ ነው የሚጀምረው። ታውቃለህ፣ ብድግ አድርጎ ላነጻጽረው የሚለው መጀመሪያ ከመንፈሳዊ አካላት ጋር ነው። ሙሴ ምናምን በኋላ ይደርሳል። እኛ አሁን ከሰው ጋር አይደል የተቸገርነው? ከሰው ከ spiritual beings ጋር፣ ከመላእክት ጋር አነጻጽሮ የሚደመድመውን ድምዳሜ አብረን እንደመድማለን ማለት ነው። ምዕራፍ 1 ቁጥር 4 ጀምሮ እስከ ቁጥር 14 ድረስ ያለውን እናነባለን። እርግጥ section ኑ እስከ ምዕራፍ 2 ቁጥር 4 ድረስ ይደርሳል። ግን ለዛሬ ምዕራፍ 1 ከቁጥር 4 ጀምሮ እስከ ቁጥር 14 እናነባለን። እኔም በማንበብ በጣም አምናለሁ። So ቆመን አንብበን ጸልየን ትንሽ ነገር እናገራለሁ። ቁጥር 4፣ ምዕራፍ 1። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን፣ ይሄ ኢየሱስ ነው በአብ ቀኝ የተቀመጠው፣ በሰማያት በግርማው ቀኝ ተቀመጠ ብለን የጨረስነው last week። በሰማያት በግርማው ቀኝ ተቀመጠ። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከነርሱ አብዝቶ ይበልጣል። እነኚህን ቃላት አይታችኋቸዋል። በጣም ኃይለኛ superlatives አሏቸው። ተመልከት። ከመላእክት ይልቅ እጅግ የሚበልጥ፣ እጅግ የሚበልጥ፣ ራሱ የሚበልጥ ብቻ ሳይሆን እጅግ የሚበልጥ አለው። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን ስለወረሰ እንዲሁ ከነርሱ አብዝቶ ይበልጣል። አሜን። አንድ አራት ቃላት እኮ የአረፍተ ነገሩ አንድ አራት ቃላት እጅግ አብዝቶ ነገር ናቸው። እጅግ አብዝቶ ይበልጣል። እንዴት? ቁጥር 5፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ። ደግሞም እኔ አባት እሆነዋለሁ፣ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? መልሱ ለማንም። ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው። ጽድቅን ወደድህ አመፅንም ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞችህ ይልቅ በደስታ ዘይት ቀባህ ይላል። ደግሞ ጌታ ሆይ፣ ይሄ አምላክ ሆይ ነው ራሱ። ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮችም የእጆችህ ስራ ናቸው። እነርሱም ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህም ከቶ አያልቁም ይላል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ለማንም። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን? ይላል። አጭር ጸሎት ጸልየን እንቀመጣለን። ጌታችን ሆይ አይኖቻችን ይከፈቱ። ኢየሱስን ማየት እንወዳለን። እኛም ዛሬ ኢየሱስን ማየት እንወዳለን። ክብሩን ማየት እንወዳለን። በእርሱ ክብር ነፍሳችን ተሞልታ መውጣት እንወዳለን። እግዚአብሔር አምላካችን ሆይ እያወዳደርን፣ እያነጻጸርን፣ እየተለመንን፣ እየተገፋን ጌታ እግዚአብሔር ሆይ ሰው እያባበለን መከተል አንፈልግም። ቢያስፈልገን ክብሩን አይተን ሰማዕታት ሆነን መስዋዕትነትን ከፍለን ብናልፍ ይሻለናል። ጌታችን ሆይ እባክህ አይኖቻችን ይከፈቱ። ጌታ እግዚአብሔር ሆይ ሐዋርያው ጳውሎስ ለኤፌሶን ምዕመናን የጸለየውን ጸሎት እጸልያለሁ። ጌታ ሆይ የልቡና አይኖቻችን ይብሩ፣ የውስጥ አይናችን ይብራ። ኢየሱስን እንድናየው የውስጥ አይናችን የበራ ይሁን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ጥቅሱን ሳነብ ልብ ብላችሁት ይሆናል። ዋና ዋናዎቹን ክፍሎች ላሳያችሁና ለእኛ ዛሬ ምን ማለት እንደሆነ ትንሽ ተነጋግረን ለመጨረስ እንሞክራለን። ዕብራውያን ምዕራፍ 1 ቁጥር 4 ጀምሮ ያለው ክፍል ከዕብራውያን ምዕራፍ 1 ቁጥር 1 እስከ 3 ቀጥሎ ያለ ነው። Of course ሐሳቡም ልክ እንደዚያ ነው። እግዚአብሔር በዚህ ዘመን መጨረሻ የተናገረን ከሁሉ በላይ በሆነው በልጁ ነው። ዓለማትን በፈጠረበት ነው። ዓለማትን ደግፎ በያዘው ነው። በሰማያት በግርማው ቀኝ በተቀመጠው ነው። የክብሩ መንጸባረቅና የባህሪው ምሳሌ በሆነው ነው። በአምላክ ነው እግዚአብሔር የተናገረን፣ ከሁሉ በላይ በሆነ ነው ብሎ ክብሩን ይናገርና ትንታኔውን ሲጀምር፣ ማወዳደሩን ሲጀምር፣ ንጽጽሩን ሲጀምር የሚጀምረው ከመላእክት ነው። ከመላእክት ነው። ለምን ከመላእክት ጀመረ? ለምን ከመላእክት? አንደኛ እንደምታውቁት መላእክት በጥንት በብሉይ ኪዳንም በአዲስ ኪዳንም ቅዱስ መጽሐፍ እንደሚያስተምረን መናፍስት ናቸው፣ የእግዚአብሔር አገልጋዮች ናቸው። መጨረሻ ላይ እንደሚነግረን በጣም የሚድኑትን ሰዎች፣ የዳኑትን ሰዎች ለማገዝ ለማገልገል የሚላኩ የእግዚአብሔር አገልጋዮች መናፍስት ናቸው። ከ human level፣ ከኛ ካለንበት ከሰውነት ከሰው መሆን በላይ ናቸው። ከፍ ያሉ ናቸው። ስለ ሰው ልጆች እንዲሁም መጽሐፍ ቅዱስ ሲናገር ከመላእክት ይልቅ ትንሽ ነው ያሳነስከው ይላል። መላእክት spiritual beings ናቸው፣ አገልጋዮች ናቸው። ግን በመናፍስቱ ዓለም ያሉ ናቸው። እንደዚህ እንደኛ በስጋ ያሉ አይደሉም። በስጋ ይገለጣሉ፣ በስጋ ሊገለጡ ይችላሉ፣ በስጋ ልናያቸው እንችላለን። ግን የማይታዩ የእግዚአብሔር አገልጋዮች ናቸው። Supernatural beings ናቸው።
ይህ ብቻ ሳይሆን ዋናው የዕብራውያን መልእክት ጸሐፊ ከመላእክት ጋር ክርስቶስን የሚያወዳድርበት አንዱ ምክንያት መዳናቸውን በክርስቶስ ያገኙትን መዳን በጣም አጥብቀው እንዲይዙ ለማስጠንቀቅ ነው። በጣም አጥብቀው። ለምን? በኋላ እንመጣበታለን። ምዕራፍ 2 ላይ ስለዚህ ብሎ የሚጀምረው ምዕራፍ 2 ለዚህ ነው። ካርታውን ላሳያችሁ። ካርታው ይሄ ነው። ስለዚህ ብሎ የሚጀምረው ከሰማነው ነገር ከወንጌል እንዳንወሰድ ይላል። እንዳንወሰድ ይልና ከወንጌል አንዱ የሚያንሸራትታቸው ነገር ሕጉ ነው። የሙሴ ሕግ ማለት ነው። የብሉይ ኪዳን ሕግ ማለት ነው። ዘጸአት 19:20 ላይ የምታገኙት እግዚአብሔር ለሕዝቡ የሰጠው ሕግ ነው። ሕጉ የእግዚአብሔር ነው፣ ግን የጽድቅ መንገድ ሊሆን አይችልም። ኃጢአታችንን ያሳያል፣ ኃጢአተኝነታችንንም ይገልጣል። የመዳን ጎዳና ግን ሊሆን አይችልም። ለዚህ ነው እግዚአብሔር ልጁን የላከው። እግዚአብሔር ልጁን የላከው ሕጉ በራሱ ሊያድን ስላልቻለ ነው። ይህን ታውቃላችሁ ብዬ እጠረጥራለሁ። እግዚአብሔር ልጁን የላከው ስላልቻለን ነው። አንዳንድ ሰው ሞክራለሁ ይላል። ምን ሞክራለሁ? ምን ሞክራለሁ? ሞክራለሁ እንደምንም አንዳንድ ነገሮችን አድርጌ የእግዚአብሔርን ጽድቅ ለመውረስ ሞክራለሁ። አትስረቅ፣ አታመንዝር፣ በሐሰት አትመስክር ምናምን የተባሉትን እጠብቅና ስነ ስርዓት ይዤ ሞክራለሁ። ማለት በመጀመሪያ ደረጃ ያው ነፍሳችን ታውቀዋለች። እንኳን አስሩን የአንደኛውን አንዲት አስረኛ ሽርፍራፊም እንደማይችሉ ያውቁታል እርሱ ራሱ። ሕግ ደግሞ አንዱን የጣሰ ሁሉን የጣሰ ነው። አንዱን የሻረ ሁሉን የሻረ ነው። ይሄኛውን አንችልም በፍጹም። እግዚአብሔር ዋጋ ከፍሎ ክርስቶስን አምጥቶት በሕግ ለመጽደቅ መሞከር እኮ መስቀሉን ማናናቅ እኮ ነው። እንዲያው በከንቱ ደከምክ አይነት ነገር ነው። ስላልቻልን እኮ ነው ኢየሱስ የመጣው። መጠበቅ ስላልቻልን መጣና ጠበቀልን። መጠበቅ ስላልቻልን መግቢያችን ሆነልን፣ ከለላችን ሆነልን፣ ልብሳችን ሆነልን፣ አስቤስቶስ ሆነልን። ኢየሱስ ከእሳቱ ከእግዚአብሔር ፍርድ ከለለን። እግዚአብሔር የተመሰገነ ይሁን። ግን የመሳብ ጉልበት ነበረው። በተለይ first century ላይ ትልቁ ችግራቸው የገላትያ መጽሐፍ የተጻፈው ለዚህ ነው። ትንሽ ወደ ሕጉ የሚጎትት የሕጉ ነገርስ እንዴት ዋና ይሆናል? ኢየሱስ እንዴት በኢየሱስ ብቻ ይሆናል? የገላትያ መጽሐፍ አንብባችሁ እንደሆነ ተጨማሪ ነገር ሕጉ ብቻ ሳይሆን ክርስቶስ ብቻ ሳይሆን በክርስቶስም ላይ ትንሽ ስለማያስተማመን ትንሽ አንዳንድ የሕግ ስራዎችን መጠበቅ ጎን ለጎን በጣም ጥሩ ነው። እንዴት ብቻውን ይሆናል? እንዴት የሁሉ የበላይ ይሆናል? እንዴት እሱ ይሆናል ብቻውን ይሆናል? አይነት ክርስቶስን ከሕጉ ጋር በማነጻጸር የማንሸራተት አደጋ ነበራቸው እና no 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 ነው ክርክሩ። ክርስቶስን ቸል እንዳትሉ፣ የተሰጣችሁን በክርስቶስ የተሰጣችሁን መዳን ቸል እንዳትሉ ይልና ከሕጉ ጋር ለማነጻጸር ነው። እስራኤል በብሉይ እርግጥ ዘጸአት 19:20 ስታነቡ መላእክት አምጥተው ሲሰጡት አይታይም ለሙሴ ሕግጋቱን። ግን እግዚአብሔርን የሚያይ ማንም ስለሌለ፣ እግዚአብሔርን አይቶ በሕይወት የሚኖር ማንም ስለሌለ የአይሁድ ሕዝብ በአብዛኛው በብሉይ ኪዳን ሕጉን እግዚአብሔር ለሙሴ ሲሰጠው በመላእክቱ በኩል ነው ብለው ያምኑ ነበር። ይሄ የተሰጣቸው ሕግ በመላእክቱ በኩል የተሰጠ፣ አዎ ዘጸአት 19:20 ላይ አናነባውም፣ ግን that's belief የሚያምኑት እሱ ነው። እግዚአብሔር በመላእክት mediation ነው የሰጠው፣ በመላእክት አቀባይነት ነው እንጂ ቀጥታ ሊሆን አይችልም የሚል አስተሳሰብ ስለነበረ እሱን ይወስድና ስለዚህ ወገኖቼ እሱን ይወስድና በመላእክት የተነገረው ያ ሕግ ጽኑ ከሆነ፣ ሕጉን መተላለፍ ካስፈረደ፣ ከመላእክት በላይ የሆነው በክርስቶስ ኢየሱስ ያገኘነው መዳንማ እንዴት የሚለውን ለማስረዳት የክርስቶስን የበላይነት በማሳየት የተቀበሉትን ደህንነት አጥብቀው እንዲይዙ ለማሳየት ነው። ይሄ ነው ካርታው። ይሄ ነው ካርታው። So ኢየሱስ ከመላእክት በላይ ነው። የበላይ ነህ ከመላእክት በላይ። የሰው ተወዳዳሪ ያስገርመኛል በዚህ ዘመን። አንዳንድ ጊዜ አሁን አንድ ሀገር የሚኖር አንድ ወንድም ወዳጅ አለኝ እኔ እና የስራው ከአእምሮ ህሙማን ጋር የተያያዘ ነው። የሚያሳዝኑ የአእምሮ ህሙማን ከመንከባከብ ጋር የተያያዘ ነው እና ቅርብ ጊዜ ሲያጫውተኝ አሁን አንዳንዶቹ በጣም nice ናቸው አለ፣ ምንም አይረብሹ፣ ምንም አይበጠብጡ። እና እኔም መጠየቅ ጀመርኩ። እንዴት አይነት ህመምተኞች አሏችሁ በብዛት? አንዳንዶቹ ብዙ አይበጠብጡም፣ ትንሽ መድኃኒት ከሰጣችሁ በጣም ይበቃል፣ እንዲሁ በቃ ደህና ናቸው ምናምን አለኝና አሁን ለምሳሌ አንዱ አለኝ አሁን ለምሳሌ አንዱ በቃ ኢየሱስ ነኝ ብሎ ያምናል። ቅዳሜ ጠዋት ነበረ church ከመሄዳችን በፊት ከሰዓት በኋላ ኮንፈረንስ ምን አሁን አንዱ በቃ just የእሱ ህመም ይሄ ነው አለ። እሺ በቃ he just believes እና አንዳንድ ጊዜ ሰዎች ወደ ሌላ ሲጸልዩ ይገርማል። ለምንድን ነው እኔ ጋር የማትመጡት? እኔ ነኝ እኮ ኢየሱስ ይላል። እና አንዳንድ ጊዜ ሲፈቀድለት ከዚህ ከማገገሚያው ስፍራ ከተማ እንዲወጣ ዘመዶቹ እንዲወስዱት ሲፈቀድለት ገዝቶ አሰርቶ ይመጣል አለ። ቲሸርት አሰርቶ ይመጣል። እኔ ኢየሱስ ነኝ አታውቁም ወይ ምናምን፣ don't you know እኔ ኢየሱስ መሆኔን የሚሉ ቲሸርቶች እያሰራ ይመጣል፣ ያደርጋል። እሱን እስካረገ ድረስ ምንም በቃ ብዙ አያስቸግርም አለ። እሺ ይሄ እኮ ምንም አይደለም ማለቴ የለይ እንትን ስለሆነ እሺ፣ በህመም ደረጃ ምንም አይደለም። እንደ ህመም treat ታደርገዋለህ። ይህንን ሰውዬውን የሚሰማው የሌለበት ምክንያት ትንሽ የጤንነት ነገር ስላለ መንካ አሁን እኮ እዛ ቤት ውስጥ የሌሉና እንደዚህ የሚሞክሩ ሰዎች ነው በጣም የሚያሳስበው። እንዴት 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 ሰው ጎን ለጎን ራሱን ያስቀምጣል ክርስቶስ ጋር? ከመላእክት ጋር ተወዳድሮ ሳይሆን ከመላእክት ጋር የእግዚአብሔር ቃል አነጻጽሮት መላእክቱን ፉርሽ ካረጋቸው ኢየሱስ የበላይ ከመላእክትም ሁሉ በላይ። ሰባት የብሉይ ኪዳን ጥቅሶችን ያነሳል። እንዲሁ survey በግርድፉ ለእናንተ ለማንሳት በጥንድ በጥንድ አድርጎ ነው የሚያነሳቸው። ሶስቱን ጥንድ ጥንድ አድርጎ ያነሳቸዋል። አንደኛውን ለብቻው ይጠቅሰዋል። በብሉይም ራሱ በመጽሐፋችን ክርስቶስ የሁሉ የበላይ ነው። ገና ሳይመጣ የበላይነቱ ተነግሯል። ለመላእክት የተነገረውንና ለክርስቶስ የተነገረውን እናነጻጽር ነው። በእግዚአብሔር ቃል ነው ተብሎ ተጽፏል ብሎ ነው የሚያሳምነው። ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ ስለ መላእክቱ እንዲህ ተብሎ ተጽፏል፣ ስለ ክርስቶስ ደግሞ እንዲህ ተብሎ ተጽፏል ስለ ልጁ የሚሉ ማነጻጸሪያዎች በጥንድ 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 ሶስት ጊዜ ከዛ አንድ ጊዜ ብቻውን ያነሳል ነው። ማወቅ ያለባቸው ወንድሞቼ እናቶቼ፣ መላእክትን ዝቅ ለማድረግ የተጻፈ መጽሐፍ የለም። እደግማለሁ። የዕብራውያን ምዕራፍ 1 ዋና ዓላማ መላእክትን ዝቅ ማድረግ አይደለም። እደግማለሁ። የዕብራውያን አንድ ዓላማ መላእክትን ዝቅ ማድረግ አይደለም። መላእክትን define ያደርጋል። ምን ብሎ? እሱ ሲፈልግ ቁጥር 7 መላእክቱን መናፍስት ያደርጋቸዋል። እሱ የከበሩ ናቸው። አገልጋዮቹን የእሳት ነበልባል ያደርጋቸዋል። የመላእክት ክብር የመላእክት ክብር ነው። ዝቅ ለማድረግ አይደለም። ሲጨርስስ ቁጥር 14 ምዕራፉ ሲጨርስ የዳኑ ሰዎችን ለማገልገል በጣም ይገርማል። By the way አስባችሁ ታውቁ እንደሆን አመስግናችሁ ታውቁ እንደሆን እንጃ በምን መልኩ እንደሚያገለግሉን እግዚአብሔር ያውቃል። በምን መልኩ እንደሚያገለግሉን እግዚአብሔር ያውቃል። የዳኑ ሰዎችን ለማገልገል የሚላኩ የሚያተልከው አንጌሎስ angel ተብሎ በኋላ የተተረጎመው አንጌሎስ የተላከ ማለት ነው። የሚላክ ማለት ነው። የሚላኩ ናቸው ይላል። ከእግዚአብሔር ዘንድ የሚላኩ ናቸው። የዳኑትን ለማገልገል ቅዱሳንን ለማገልገል የሚላኩ ናቸው። I love it. Concept ኡ ያስገርመኛል። ግን በእነሱ መገረም ግን አልቻልኩም። በእነሱ ለመገረም ያስቸግራል። በእነሱ ለመገረም በጣም ያስቸግራል። አገልግሎታቸው ግን አስገራሚ ነው። አላየናቸው ይሆናል እንጂ፣ አላስተዋላቸው ይሆናል እንጂ፣ ጌታን አመስግናቸው አታውቁ ይሆናል እንጂ የሚያገለግሉ ሰዎችን ለማገዝ የሚላኩ የእግዚአብሔር መልእክተኞች ናቸው። ከዚህ በፊትም ተናግሬዋለሁ። ባለፈው ጊዜ ዕብራውያን አንድን ሳነሳላችሁ እኔ በ evangelical Pentecostal charismatic አካባቢ አንዱ በጣም የሚያስገርመኝ ነገር መልአክ በአገልግሎቴ ይገለጻል ብለው የሚያስጨበጭቡ ሰዎች ናቸው። አንደኛ የተጻፈ ነው ብዙ እንትን አይደለም። ሁለተኛ የአገልግሎት ማነጻጸሪያ የማይሆኑት ማለት እንዴት ይሆናል? እንዴት ይሆናል? ይሄ እኮ ማለት say እንግሊዝ ሀገር ብትሄዱ ንግስቲቷ ጋር ራት ለመብላት በራሱ ፍርስርስህን የሚያወጣ ነው። I don't know ስለእናንተ ማለቴ እኔን የመሰለ አንተ ራሰው ራት ከንግስቲቷ ጋር ቁጭ ብሎ ለመብላት መጋበዜ በጣም ይገርማል። እና table ሏ ላይ ቁጭ ብዬ አብረን እንድንበላ ተጋብዘ ሄደ። ከዛ አ ብሎ በአጃቢ መደነቅ እና አየኋቸው እኮ አጃቢውን አየ፣ ወታደሩንም አየሁት። ወታደሩን መናቅ እስከ at least ወታደር እንድትንቅ የምታደርግህ አንዲት ሴትዮ አለች። ወታደሮቹ ያሉት በእርሷ ምክንያት ነው። እንዴት የነገስታት ንጉሥ ተገልጦለት አንድ ሰው ክርስቶስ ኢየሱስ ተገልጦለት ከእርሱ ጋር እራት በልቶ በመልእክተኞች ማለት ነው። So የሚያገለግሉ ናቸው። We know it። የሚያገለግሉ መናፍስት ናቸው። So የመላእክትን ክብር ዝቅ ያደርጋል መጽሐፍ ቅዱስ? አይደለም። የመላእክት ክብር የመላእክት ክብር ነው። መናፍስት ናቸው። ለምሳሌ እንደኛ ሰዎች አይደሉም። በአካል ሊገለጡ ይችላሉ። አካላዊ ቁሳዊ beings አይደሉም። እግዚአብሔርን የሚያገለግሉ ናቸው። ቅዱስ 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 ሲሉ ነው የምናያቸው። እግዚአብሔርን የሚያከብሩ ናቸው። ቅዱሳን ናቸው። ቅዱሳን መላእክት ከተጣለው መልአክ ውጭ ቅዱሳንንም የሚያገለግሉ ናቸው። ይሄ የከበረ አገልግሎት ነው። ይሄንን ያነሳና እነሱን ዝቅ ለማድረግ የተጻፈ ሳይሆን የክርስቶስን ክብር ከእነርሱ አንጻር ለማሳየት። አንድ ክፍል ውስጥ ሻማ እያበራን ቆይተን መብራት ስለጠፋ እየተጠቀምንባት ቆይተን ከዛ መብራት በራ። በቃ የሻማዋ ክብር የሻማዋ ክብር የሻማዋን ክብር ለመናቅ ሳይሆን የበራው ብርሃን ራሱ ዝም ብሎ ማለት እሷን ማናናቅም የለብህም፣ ለሌላ ነገር ማድረግ የለብህም። የበራው ብርሃን ራሱ ጊዜም አይሰጥህም፣ እድልም አይሰጥህም። በጣም overwhelming ስለሆነ እሱ ነው። ክብሯ የተናቀ ነው አይደለም። አገልግሎቷ የተናቀ ነው አይደለም። አታበራም፣ ታበራለች፣ ታበራለች። መብራት አላት የላትም? አላት። ታዲያ ለምንድን ነው እንደዚህ ያላልክበት ምክንያት? እንደዚህ የሚያደርገው ይዞኝ ነዋ። ከሰማይ ብርሃን በርቶ ነዋ። ሌላ አይነት መብራት ስለበራ ነው። እሱ ነው። ዕብራውያን ምዕራፍ 1 የክርስቶስን ብርሃን የክርስቶስን ክብር ከመላእክት አንጻር ማሳየት ነው። አለፍ አለፍ ብዬ ጥቅሶቹን ላንሳላችሁና ለእኛ ያለውን relevance አንስተን ለመጨረስ እንሞክራለን። አብዛኞቹ ጥቅሶች ዝም ብላ ማስታወሻም ለምትይዙ ለብሉይ ኪዳን የእስራኤል ነገስታት የተሰጡ ናቸው። Primarily ለብሉይ ኪዳን የተቀቡ የእስራኤል ነገስታት የተሰጡ ነበሩ። ያላወቁት ነገር ግን እግዚአብሔር ስለሚመጣው የተቀባ ንጉሥ እየተናገረ ነበር። በምን አወቅ ያላችሁ እንደሆነ የተቀቡት የእስራኤል ነገስታት እነኚህን ጥቅሶች ሙሉ ለሙሉ ሊፈጽሙ አልቻሉም። So ስለ ሌላ መሆን አለበት፣ ስለ ሌላ መሆን አለበት፣ ስለ ሌላ መሆን አለበት እያልክ እንድትጠብቅ የሚያደርጉ ናቸው። ለምሳሌ መዝሙር 2:7ንና ሁለተኛ ሳሙኤል ምዕራፍ 7 ቁጥር 14ን አንድ ላይ ጠቅሷቸዋል ጸሐፊው። ቁጥር 5 እና ቁጥር 6 አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ይሄ መዝሙር 2 ነው። መዝሙር 2:7 አንተ ልጄ ነህ እኔ ዛሬ ወልጄሃለሁ። ከዛ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል። ሁለተኛ ሳሙኤል 7:14 ለሶሎሞን የተነገረ ነው። ሶሎሞን የተነገረ ነው። ምንድነው significance ኣቸው ታዲያ? ከክርስቶስ ጋር ምን አገናኛቸው? ኧረ በጣም ስለ ክርስቶስ ናቸው። እነሱም በነገራችን ላይ የተቀቡ ክርስቶስ anointed ones ነበሩ፣ ግን ስለ ሌላ ክርስቶስ ነው እየተናገረ ያለው። መዝሙር 2:7 ለዳዊት ነው። ምናልባት ከዳዊት በኋላ የእስራኤል ነገስታት በሚሾሙበት ጊዜ በዓለ ሲመታቸው ላይ ከሚደረጉ የቅዳሴ ስነ ስርዓቶች ውስጥ included ሳይሆን አይቀርም። እነሱ ሲሾሙ ከሚነበብላቸው ንባባት መካከል አንዱ መዝሙር 2 ነው። እግዚአብሔር ለዳዊት የሰጠው ስለሆነ ከዛ በኋላ ላሉ ነገስታት ሁሉ ይነበባል። ምን እየተባለ ምን እየተባለ? አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሏል እግዚአብሔር እየተባለ ለመሲሁ ይነገርለታል። ለመሲሁ ማለት ለእስራኤል ንጉሥ ማለት ነው። ግን ልባቸው ያውቀዋል። ከዳዊት ጀምሮ እስከ መጨረሻ ድረስ መዝሙር 2ን fulfill የሚያደርግ መሲህ አልመጣም እስካሁን። ዳዊትን ሲያዩት ለምን ያላችሁ እንደሆነ የመዝሙር 2ቱ አሕዛብ ለምን ያንጎራጉራሉ ብሎ የሚጀምረው ማለት ነው። ትዝ ይላችሁ እንደሆነ አሕዛብ ለምንድን ነው የሚያጉረመርሙት? እሱ ስብርብራቸውን ያወጣና እንክትክታቸውን ያወጣና በሰማይ ያለው ይስቅባቸዋል። መሲሁ ሲመጣ፣ አንድ ክርስቶስ ሲመጣ ስብርብራቸውን ያወጣና ይገዛቸዋል ነው። ይገዛቸዋል፣ ምክራቸውን ያፈራርሳል፣ ፍርስርሱን ያወጣል፣ የአሕዛብን ዘመን ያደቃል፣ በብረት በትር ይገዛቸዋል። እርሱ ሲመጣ ያደቃቸዋል ነው። ዳዊት መጣ ተባለለት። ዳዊት በተወሰነ ደረጃ አለው፣ ግን መዝሙር 2ን fulfill አላረገም፣ ገና ነው፣ በጣም ሩቅ ነው። ስለ ሌላው ንጉሥ መሆን አለበት የሚናገረው። የሚቀጥለውም ንጉሥ ይነበብለታል። አይ ገና ነው፣ አህዛብም ገና ናቸው። ዓለም ሁሉ ለመሲሁ ክብር አልሰገደም ገና። እንደሚቀጥለው ንጉሥ ይመጣል፣ ይነበብለታል። አይ ገና ነው፣ የሚቀጥለው ይመጣል፣ ይነበብለታል። እና የአዲስ ኪዳኑ ጸሐፊ ይመጣና ይሄ እኮ የተነገረው በብሉይ ኪዳን ለነበሩ ነገስታት ሳይሆን እግዚአብሔር ስለ ልጁ ስለ ክርስቶስ ነው። አሕዛብን ሁሉ በብረት በትር የሚገዛቸው የሚያስገዛቸው አምላክ የሆነው ልጄ የተባለው ክርስቶስ ነው ይልና እግዚአብሔር የተናገረው ስለ ልጁ ነው ይላል። እግዚአብሔር የተናገረው ስለ ልጁ ነው። ከመላእክት ማን ነው ልጄ አንተ ነህ የተባለው? ማንም። መላእክት በእግዚአብሔር ሳይሆን በሰዎች በጅምላ የእግዚአብሔር ልጆች ተብለው ያውቃሉ። ኢዮብ ምዕራፍ 1 ላይ እንደዚህ የመሳሰሉት ተነቦ በጅምላ ማለት ነው። አሁን የእግዚአብሔር ልጆች እንባላለን እኛም የኛ የእግዚአብሔር ልጅነት አለ፣ የመላእክት የእግዚአብሔር ልጅነት አለ። ብቻውን in a unique way፣ ብቻውን in a unique way በእርሱ ደስ የሚለኝ የምወደው ልጄ ግን አንድ ብቻ ነው። አንተ ልጄ ነህ ግን አንድ ብቻ ነው። ዳዊትም አይደለም፣ ከዛ በኋላ የመጡ ነገስታትም አይደለም። ለመላእክት ለማን ተብሏል? ለማንም። ልጁን ግን አንተ ልጄ ነህ ዛሬ እኔ ወልጄሃለሁ ይለዋል። ተስፋው የተፈጸመው በክርስቶስ ነው እንጂ በብሉይ ኪዳን መሲሆች ስላልነበረ፣ by the way የመዝሙር 2ን ፍጻሜ መላ እስራኤል ይጠብቅ ነበር። ዳዊት አደል። የብሉይ ኪዳን ነገስታትን ታሪክ ታነቡ እንደሆነ፣ አልፎ አልፎ ብሉይ ኪዳን ታነቡ እንደሆነ፣ ከመዝሙረ ዳዊት ውጭ ታነቡ እንደሆነ ሁሉም ነገስታት ነገር ግን አላቸው። ነገር ግን የሌለው የለም። ይሄ ነው መሲሁ ብለህ ስታነብ በተራሮች ላይ የነበሩትን መስገጃዎች አፈረሰ፣ እንትንንም አረገ፣ እንትንንም አረገ፣ ነገር ግን አለው። በቃ የሚቀጥለው ሲነሳ ሆ ይሄ ነው ማለት ነው ብለህ ስታነብ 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 እንደዚህ ማረገ፣ እንደዚህ ማረገ፣ እንደዚህ ማረገ፣ እንደዚህ ማረገ፣ ነገር ግን አለው። ስለዚህ ነገር ግን በኖረ ቁጥር እስራኤል እየጠበቀ ነው የመዝሙር 2ን ፍጻሜ። ነገር ግን አለው፣ ይሄኛው ነገር ግን አለው፣ ይሄኛው ነገር ግን አለው። ነገር ግን የሌለው መሲህ ማን ነው? ኢየሱስ ክርስቶስ ነው፣ የእግዚአብሔር ልጅ። ይሄ የተፈጸመው በክርስቶስ ኢየሱስ ነው። ለመላእክት ያልተሰጠውን እግዚአብሔር ለልጁ ለክርስቶስ ሰጥቶታል። አንተ ልጄ ነህ ዛሬ ወልጄሃለሁ ብሎ ሐዋርያት ሥራ ምዕራፍ 4 ቁጥር 23 እስከ 31 ላይ ያለላችሁ፣ ሐዋርያት ሥራ ምዕራፍ 13ም ላይ ተጠቅሷል። ይሄ ለዳዊት አይደለም፣ ከዚያ በኋላ ለሚመጣው ለክርስቶስ ለተቀባው እግዚአብሔር ለቀባው ለልጁ ነው። So ለመላእክት ያልተሰጠ ክብር ለክርስቶስ ተሰጥቷል። ምን? የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ዛሬ ያለው እግዚአብሔር፣ ዛሬ ያለው እግዚአብሔር በብሉይ ኪዳን የንጉሱን የሹመት ቀን ቢሆንም ለክርስቶስ ደግሞ እናንተ ታውቃላችሁ ሞቱና ትንሣኤው ዛሬ ነው። ሞቱና ትንሣኤው ክርስቶስን የእግዚአብሔር ልጅ አላረገውም። ይሄ በተደጋጋሚ እዚህ መድረክ ላይ ስላልኩት ብዙ አላላችሁ። ሞትን ኢየሱስ የእግዚአብሔር ልጅ ያልነበረበት ጊዜ የለም። ኢየሱስ የዘላለም የእግዚአብሔር ልጅ ነው። የእግዚአብሔር ልጅነቱ መለኮትነቱ ስለሆነ last week ትዝ ይላችሁ እንደሆነ ራሱን ከእግዚአብሔር ጋር አስተካክሎ ክርስቶስ ከእግዚአብሔር ጋር ያልተስተካከለበት ዘመን የለም። ጅማሬ የለውም፣ ፍጻሜ የለውም። ኢየሱስ ክርስቶስ አንድ ቀን የእግዚአብሔር ልጅ አልሆነም። የእግዚአብሔር ልጅ ነው ለዘላለም ለዘላለም። ዛሬ ምንድን ነው ያላችሁ እንደሆነ ዛሬ ማለት specific time ማለት ሞቱና ትንሣኤው ማለት መስቀሉና ትንሣኤው ማለት ክርስቶስ የእግዚአብሔር ልጅ መሆኑ በኃይል የተገለጠበት ነው። የተገለጠበት ነው እንጂ ያረገው አይደለም። የእግዚአብሔር ልጅ ተወለደ እንጂ በመወለድ የእግዚአብሔር ልጅ አልሆነም። የእግዚአብሔር ልጅ ተወለደ። ማን ሆኖ? የዳዊት ልጅ ሆኖ። የእግዚአብሔር ልጅ የዳዊት ልጅ ሆኖ የሰው ልጅ ሆኖ ተወለደ። የእግዚአብሔር ልጅነቱ አልተጀመረም። ሮሜ ምዕራፍ 1 ላይ ቁጥር 1 እስከ 3 ስታነቡ እንደምታገኙት በትንሣኤው ግን በኃይል የእግዚአብሔር ልጅ መሆኑ ለሰው ልጆች ተገለጠ። ሰው ልጆች ተገለጠ። ኢየሱስ ምንድን ነው? የእግዚአብሔር ልጅ፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ። ሁለተኛ ሳሙኤል 7:14 ስለ ኢየሱስ እንደሚናገር ምንም ጥያቄ የለውም። አረ ሶሎሞን አቅም የለውም ይህን fulfill ለማድረግ። ካንተ በኋላ የሚመጣ ልጅ አለው እግዚአብሔር። ካንተ በኋላ የሚመጣ ልጅ እኔ አባት እሆነዋለሁ እርሱም ልጅ ይሆነኛል ተብሏል። ከዛ በኋላ ያለው ለሶሎሞን እንዳልሆነ ያስታውቃል። ዙፋኑ የዘላለም ዙፋን እንደሚሆን፣ ከዳዊት ዙፋን ላይ ንጉሥ እንደማይጠፋ፣ አንዴ ከነገሰ ንግስናው ለዘላለም የሆነ ሌላ አለ የሚመጣ አባት ሆነዋለሁ ያለው ለሶሎሞንም አባት ነው፣ ግን ሶሎሞን ጥላ ነው። ስለ ሌላው ነው የሚናገረው። የሶሎሞን ዙፋን ጊዜያዊ ነበር። እግዚአብሔር ግን የተናገረው አንድ ልጅ ሌላ ልጅ እሰጥሃለሁ አለው። የዳዊት ልጅ ሌላ ልጅ ይመጣል፣ የዳዊት ልጅ ይመጣል፣ የእሱ ዙፋን ግን የዘላለም ዙፋን ነው አለው። ይሄ ለሶሎሞን ነው እንዴ? ኧረ አይደለም። ለማን ነው? ለኢየሱስ ክርስቶስ ነዋ። የእርሱ ዙፋን የዘላለም ዙፋን ስለሆነ የአባቱን የዳዊትን ዙፋን የተካው ኢየሱስ ክርስቶስ ስለሆነ ሁለተኛ ሳሙኤል 7:14 በጣም significant ነው። ከዳዊት ዘር ከዳዊት ስርና ዘር መጥቶ የዳዊትን ዙፋን ለዘላለም ለዘላለም የሚተካው ሶሎሞን ሊሆን አይችልም። ከዛ በኋላም የመጡትም ነገስታት ሊሆኑ አይችሉም። ማን ነው? ኢየሱስ ነዋ። እንዴት አወክ? ኢሳይያስ ምዕራፍ 9ን ማንበብ ነው። ኢሳይያስ ምዕራፍ 9 ትዝ ይላችሁ እንደሆነ ቁጥር 6 ጀምሮ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ከዳዊት በኋላ እኮ ነው ገና ገና ስለሚመጣው የሚናገረው ይሆናል እየተባለ ገና ነዋ። ዙፋኑ አልጸናማ። የዳዊትን ዙፋን የሚያጸናው ሌላ ይመጣል። አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ቁጥር 7 ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅናት ይህን ያደርጋል ይላል። ወደፊት ስለሚመጣውና በዳዊት ዙፋን ላይ የዳዊትን ዙፋን ስለሚያጸናው የእግዚአብሔር ልጅ ይናገራል። እሱ ማን ነው? ክርስቶስ። ምንድነው significance ኡ? የመጀመሪያው ኢየሱስ ልጅ ተብሏል። መልአክ ማን ተብሏል? ማንም። ስለዚህ ማን ይበልጣል? ኢየሱስ የበላይ ነው። ሁለተኛው ጥቅስ እናንተ ራሳችሁ ከዚህ በኋላ ያሉትን ልታዩቸው ትችላላችሁ። ሁለተኛው ጥቅስ ለመልአክ ያልተባለ ነገር እግዚአብሔር ብለዋል ይልና ቁጥር 6 ላይ መጀመሪያ ስለ መላእክቱ የተነገረውን የተጻፈውን ይናገራል። ስለ መላእክቱ ምን ተጻፈ? ቁጥር 6 የእግዚአብሔር መላእክት በጣም እኮ በጣም የሚገርም ነገር ነው። በኩርን ወደ ዓለም ሲያገባው ልጁን ማለት ነው። በኩር ስልጣን፣ የበላይነት አመላካች ነው። በኩርን ወደ ዓለም ሲያገባ ሲያመጣው እንዲያውም ጥቅስ አለ፣ የ Old Testament የብሉይ ኪዳን ጥቅስ አለ ይላልና መዝሙር 97:7ን ይጠቅሳል። መዝሙር 97:7 የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ተብሏል። እንዲያውም ቤተልሔምን አስታውሳችሁ እንደሆነ በበረት እዚህ አንድ ትንሽ ልጅ ተወልዶ የሰማይ ሰራዊት ለእግዚአብሔር ክብር ለእግዚአብሔር በአርያም እያለ ክብርን ለእግዚአብሔር ያመጣል። ክብር ለእግዚአብሔር፣ ሰላም ለሰዎች በጎ ስምረት፣ ቅዱስ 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 እያሉ ያመልኩታል። ራእይ ዮሐንስ ላይ ስትሄዱ በጉን ያመልኩታል። እግዚአብሔርንና በጉን ያመልኩታል ያለማቋረጥ የእግዚአብሔር መላእክት። ስለ እግዚአብሔር መላእክት የተጻፈውን ልንገራችሁ። ምን ተብሏል? 97:7 ላይ መዝሙር የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ተብሎ ተጽፏል። ደግሞስ መዝሙር 104 ላይ፣ መዝሙር 104 ላይ ቁጥር 4 ላይ መላእክቱን መናፍስት ያደርጋቸዋል፣ ደግሞ አገልጋዮቹ ተብለዋል። መናፍስት ያደርጋቸዋል፣ አገልጋዮቹን የእሳት ነበልባል ያደርጋቸዋል። መላእክት ምንድን ናቸው? የእግዚአብሔር አገልጋዮች ናቸው። መናፍስት ያደርጋቸዋል፣ የእሳት ነበልባል ያደርጋቸዋል፣ ለእርሱ ይሰግዳሉ። በሉ ይሄን እንያዝና ስለ ልጁ የተባለውን ደግሞ እናንብብ ይልና ስለ ልጁ ደግሞ ያነሳል። መዝሙር 45 6 እስከ 7 እና ጥንዶቹን ማለት ነው። የመጨረሻው ጥንድ ይሄ ነው። መዝሙር 45 6 እስከ 7 እና መዝሙር 102 25 እስከ 27 ድረስ አለላችሁ። በመሲሁ በዳዊት ያልተፈጸመ ለልጁ የተነገረ ማለት ነው። ዳዊት ጥላ ነው። የዳዊት ልጅ ግን ፍጻሜው ነው። ዳዊት የዚህ ጥላ ነው። የዳዊት ልጅ ግን ፍጻሜው ነው። ምን ተብሎ ተጽፏል ስለ ልጁ? ልጁን አምላክ ሆይ ተብሎ ተጽፏል። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖር። ዳዊት እንዴት ሊሆን ይችላል? አለ እግዚአብሔር የሚያየው በዳዊት ውስጥ ገና ይመጣል ብሎ እግዚአብሔር የሚጠብቀው። አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ተብሎ ተጽፏል ስለ ልጁ። ልጁን አምላክ ሆይ ይለዋል፣ እነርሱን አገልጋዮቼ ይላቸዋል። ልጁን አምላክ ሆይ ይለዋል፣ ዙፋንህ ለዘላለም ነው ይለዋል። መላእክቱን ግን የእሳት ነበልባል ያደርጋቸዋል፣ አገልጋዮቹ ናቸው። ማን ይበልጣል ታዲያ? ልጁ ነዋ። ለምን እንዲህ ተብሎ ተጽፏል። ቁጥር 10፣ ቁጥር 10 ጌታ ሆይ፣ መዝሙር 102 ነው ይሄ። ቁጥር 25 ጀምሮ ጌታ ሆይ አንተ ከጥንት ምድርን መሰረትህ፣ ሰማዮች የእጅህ ስራ ናቸው።
እነርሱ ይጠፋሉ፣ አንተ ለዘላለም ጸንተህ ትኖራለህ ተብሎ ስለ ልጁ ተጽፏል። ይሄ የዳዊትም አይደለም፣ ስለ ዳዊትም አይደለም፣ ስለ ሌሎች ነገስታትም አይደለም። አምላክ ስለሆነው ስለ ልጁ ስለ ክርስቶስ ኢየሱስ እንዲህ ተብሎ ተጽፏል። በኩር ነው እርሱ፣ አምላክ ነው እርሱ፣ ወራሽ ነው እርሱ፣ የዘላለም ዙፋን አለው እርሱ፣ ይመለካል እርሱ፣ የእግዚአብሔር መላእክት ይሰግዱለታል እርሱ መላእክቱን ደግሞ የእሳት ነበልባል ያደርጋቸዋል። ምንድን ነው ትምህርቱ? ኢየሱስ ክርስቶስ ከመላእክት ሁሉ በላይ excel ያደርጋል። የመላእክት ክብር አለ። የክርስቶስ ክብር ግን ከእነርሱ ጋር የማይመዛዘን የማይነጻጸር የበላይነት ያለው ነው በእግዚአብሔር ቃል። የመጨረሻው መዝሙር 110 ነው። በጣም በተደጋጋሚ የተጠቀሰ የእግዚአብሔር ቃል ስለሆነ ይሄን ምንም ታገኙታላችሁ በየቦታው። መዝሙር 110 ቁጥር 1 ላይ ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ ብሎታል እግዚአብሔር። ሁሉም ጠላቶቹ እስኪደቁ ድረስ በቀኜ ተቀመጥ ብሎታል እግዚአብሔር። ይሄን ያለው እግዚአብሔር ለመሲሁ ነው፣ ለክርስቶስ ነው። ለመላእክት ለማን ብሏል? ለማንም አላለም። እግዚአብሔር ለመላእክት እንኳን ያልሰጠውን ክብርና ልቀት ለልጁ ለክርስቶስ ኢየሱስ ሰጥቶታል። So መዝሙር 1፣ ዕብራውያን ምዕራፍ 1፣ I'm sorry፣ ዕብራውያን ምዕራፍ 1 ሲጠቃለል፣ ዕብራውያን ምዕራፍ 1 ሲጠቃለል፣ ዝርዝር አልፈልግም conclusion ነው የምፈልገው ካላችሁ ሲጠቃለል ቁጥር 4 ነው። ሲጠቃለል ቁጥር 4 ነው። ልጁ ከመላእክት ይልቅ እጅግ የሚበልጥ ስምን ወርሷል። ከመላእክት ይልቅ እጅግ የሚበልጥ ክብርን ወርሷል። ስለሆነስ ከመላእክት ይልቅ እጅግ አብዝቶ ይበልጣል። ማስረጃ መዝሙራት ፐም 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 ፐም። ለመላእክት ያልተባለውን እግዚአብሔር ለልጁ ብሏል። ለመላእክት ያልተሰጠውን ክብር እግዚአብሔር ለልጁ ጎናጽፏል። ልጁ የከበረ ነው። ልጁ አምላክ ነው። ልጁ ዙፋኑ የዘላለም ነው። ልጁ በኩር ነው። ልጁ የእግዚአብሔር መላእክት የሚሰግዱለት ነው። ልጁ ከመላእክት ይልቅ እጅግ አብልጦ የሚበልጥ ጌታ ነው። So ምንድን ነው ለኛ? ምንድን ነው ለኛ? ለኛ ምዕራፍ 2 ቁጥር 1 እስከ 4 ነው። ለእነርሱም ለእኛም፣ ለእነርሱም ለእኛም። ኢየሱስ ክርስቶስ ከሁሉ በላይ የላቀ ስለሆነ በእርሱ ያገኘነውን መዳን አልቀን መያዝ አለብን ነው ትምህርቱ። ኢየሱስ ክርስቶስ እጅግ የከበረ ስለሆነ መዳናችንን አንናቅ ነው ትምህርቱ። ትንሽ ቆ ጠንከር እልባችኋለሁ በሚመጡት ደቂቃዎች። ሰው ቀበቶ ማጥበቅ በጣም ጥሩ ነው። ምንድነው ትምህርቱ? ማለት እኔ እኮ አይደለሁም። I wish እኔ ብሆን እተዋችሁ ነበር። እኔ እኮ አይደለሁም። ተመልከቱ፣ ከሰማነው ነገር ከክርስቶስ እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በክርስቶስ ኢየሱስ ለተቀበልነው መዳን እጅግ አብዝተን ልንጠነቀቅ ያስፈልገናል። በጣም ብዙ ሰው መኪና ሲነዳ ይጠነቀቃል፣ ሲበላ ይጠነቀቃል፣ ላለባበሱ ይጠነቀቃል። በጣም ብዙ ሰው ቤቱ ውስጥ ላሉ ለውድ ዕቃዎቹ ይጠነቀቃል። 6 ጊዜ ይቆልፋል። የምንኖረው በጥንቃቄ ነው፣ አደጋ እንዳይደርስበት ነገራችን። በጣም ብዙ ሰው ለመዳኑ ግድ የለውም። ጴጥሮስ በከበረ በክርስቶስ ደም እኮ ነው የተገዛው ብሎ argue ያደርጋል። ይሄ እኮ በብርና በወርቅ የተገኘ አይደለም። So precious ምን ማለት ነው? ትዝም አይለውም። በጠዋት ስትነቁ አሁን ተገርማችሁ ትነቃላችሁ። Thank you Jesus። አሁን እኮ እኛ የምንኖረው ልክ እንደ ዘመኑ ነው። ዘመኑ የብርቅ ነው፣ ዘመን ነው፣ ብርቅ ነው ማለት መዳንን በጣም ያካበድ ነው የሚመስላቸው ሰዎች አሉ። ተጨማሪ ሌላ ነገር የለም፣ ወደ ሌላ ነገር አታድጉም። ወዴት?
ዛሬም ኢየሱስ ነው ያለኝ ሰው እያለ ከብዙ ዓመት በኋላ አግኝቶኝ ማለት ነው። የምትሰብከው ወደ ሌላ መገለጥ መቼ ነው የምታድገው? ማሙሻ መቼም መቼም ፕላንም የለኝም፣ ፕላንም የለኝም። ጳውሎስም ፕላን አልነበረውም። By the way ከጳውሎስ ጋር ራሴን ለማነጻጸር ሳይሆን ወደፊት እንዳላውቅ ቆርጫለሁ ይላል ራሱ። ላለማወቅ እንዴት ሰው ይጨክናል? ኢየሱስ ክርስቶስ እርሱም እንደተሰቀለ ብቻ ከሱ ውጭ ላለማወቅ ትጨክናል። ሌላ ነገር ላላውቅ፣ ሌላ ነገር ላላውቅ ጨክን። ሌላ ምን የሚያስደንቅ ነገር አለ? ሌላ ምን የሚያስገርም ነገር አለ? እግዚአብሔር ከገሃነም ፍርድና ከዘላለም ፍርድ አውጥቶ የዘላለም ሕይወት ሰጠን። Precious ነው በጣም በጣም። በብዙ ነገር ስንደነቅ እንውላለን ከመዳናችን በስተቀር። በጣም ለብዙ ነገር እንጠነቀቃለን። መዳናችንን ማት ጊዜ ለድርድር እናቀርበዋለን። ለድርድር በቀላሉ እናቀርበዋለን። ስጠን ስንባል እንሰጠዋለን። አምጣው ቢል ዲያብሎስ ይወስደዋል። አምጣውና በኋላ ትመለስበታለህ ይለናል። ህይወት መጫወቻ ይመስል አምጣውና በኋላ ትመለስበታለህ፣ በኋላ ትመለስበታለህ ብሎ ነገር የለም ወንድሞቼ እናቶቼ። በኋላ የምንመለስበትና revise የምናደርገው ነገር ሳይሆን የመጀመሪያና የመጨረሻ የሆነ precious የሆነ መዳንን እግዚአብሔር በክርስቶስ ኢየሱስ አዳነን። እግዚአብሔር የተመሰገነ ይሁን። አብዝተን አብዝተን ልንጠነቀቅ ያስፈልገናል። ለውድ ዕቃዎቻችን ያለን አሁን እኔ ለጉራ እንዳይመስል አላሳያችሁም እንጂ እዚህ ስር የተደበቁትን ራሱ የመሸፈኛችን ብዛት፣ የፕላስቲኩ ብዛት፣ የማጽኛው ብዛት፣ የእንትኑ በጣም እኮ nice ነው። በጣም እኮ nice ነው። ግን ለቆርቆሮና ለአፈር እንደዚህ ተጠንቅቀን ሰማያዊ የሆነ መዳን ለድርድርና ክፍት አድርገን በራችንን ለማንም ሰተነው በዚህ እንኳን አትምጣብኝ የምንለው ነገር በዝቶ ጣዖት ጠፍጥፈን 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 እንደዚህ ከሚሆን መዳን ጥንቅር ብሎ ቢቀርብኝ ይሻላል እያልን ስንናገር እንኳን የማይሰቀጥጠን እንደኛ አይነት ትውልድ ተነስቶ ያውቃል? ክርስትና እንደዚህ ከሆነ ጥንቅር ብሎ ይቅር ምናምን ይላል። ለምን ይቅር? የምትናገረውን ታውቀዋለህ my brother። አገልጋዩ ይቅርብ፣ አንተ ቅርብኝ በለኝ። It's okay። ሌላ ፓስተር አለ። አንድ የእረኞች አለቃ ንቀህ ወዴት ትሄዳለህ? ኢየሱስ ክርስቶስ እንደዚህ ከሆነ ለዘላለም ይቅርብኝ ምናምን እንዴት? Salvation እንደዚህ ከሆነ ለምን እንኳን አናንቀ ነው በቀላሉ ተጠንቅቀንም እንኳን መዳን ሲያንስበት ነው። Precious ነዋ፣ በደም የተገኘ ነዋ። እንደ እግዚአብሔር ልጁን ላከ። ሌላ እኮ የለውም። By the way አንድያ ልጅ ነበረው፣ ላከው። በከበረ በክርስቶስ ደም ገዛን። ዋጋችንን ክርስቶስ አረገው። የዘላለም ሕይወት ሰጠን። መዳን አንደኛ ነው፣ በጣም ዋና ነው። በጣም መጠንቀቅ አለብኝ። በጠዋት በጣም ክርስቶስ የላቀ ስለሆነ መዳናችን በጣም የላቀ ነው ከሁሉ በላይ። ሌላው ነገር ጥንቅር ብሎ ይቅርብ my brother። ሌላው ነገር ቢያስፈልግ ጥንቅር ብሎ ይቅርብ። የኖሩለት ሁሉ የኖሩለት ሌላው ነገር ሁሉ ይቅርብኝ እያሉ ነው። ለምንድን ነው ይቅርብኝ ያሉ? ልቀቱ ገብቷቸዋላ። የክርስቶስ ዋናነት ገብቷቸዋላ። ከሁሉ በላይ መሆኑ ገብቷቸዋል። ይቅርብኝ ዝና፣ ይቅርብኝ ክብር፣ ይቅርብኝ የማገኘው ሌላ ማዕረግ ይቅርብኝ፣ ዋናዬ ኢየሱስ፣ ጌታዬ ኢየሱስ እሱ ነው ዋናዬ፣ ሌላው ነገር ሁሉ ይቅርብኝ እያሉ ኖሩ። ለምን? እጅግ አብዝተን ልንጠነቀቅ ያስፈልገናል። አሁን እኮ እጅግ አብዝቶ የሚጠነቀቅ ክርስቲያን ራሱ በ church አካባቢ ራሱ ይሰደዳል፣ በጣም አካበደ ተብሎ። መተኛታችን ሳያንስ የነቁትን ለመስደብ ያለን ንቃት። እኔ በጣም የሚገርመኝ የተኙ ክርስቲያኖች በነቁት ላይ ያላቸው የትችት አይነት። ዛሬም ጸሎት ነው፣ ጠዋትም ጸሎት ነው፣ ማታም ጸሎት ነው፣ ጠዋትም ኢየሱስ ነው፣ ነገም ኢየሱስ ነው። መቼ እንደምትረጋጋ አላውቅም። ማደግ መረጋጋት አይደለም። አዲስ እያለሁ እኔም እንዳንቺ ነበርኩ አንድ ቀን እያሉ spirit of discouragement። እስከ መጨረሻ እንደዚህ እያበደ መጨረስ እኮ አይቻልም። ቀዝቀዝ አድርጊው። እኛም ሲጀምረን እንዳንቺ ነገር ነበር፣ ስናመልክም እንደዛው ነበር፣ ስንጸልይም እንደዛው ነበረ። አሁን ትንሽ ስናድግ ትንሽ ተረጋግተን አንድ ቀን ከመተኛታችን ብዙ ለመተቸት በጣም ንቁ ነን። Serious የሆኑ ክርስቲያኖች ምን አሁን church ውስጥ ቦታ አላቸው? መዳናቸው serious የሆኑ precious የሆነባቸው እጅግ አብዝተን ልንጠነቀቅ ያስፈልገናል። ለምን? ከኢየሱስ በሚያንሱ መላእክት የመጣ ሕግ ካስፈረደ ከመላእክት ይልቅ እጅግ አብዝቶ በሚበልጠው የመጣው መዳን እንዴት በጣም አያስፈርድም? የእግዚአብሔር ፍርድ ይህችን ብቻ ሰምታችሁኝ ጸልያለሁ። እንደው እግዚአብሔር አይናችሁን ከፍቶ እንዲያሳያችሁ። የእግዚአብሔር ፍርድ በማንነታችን ላይ የተመሰረተ ሳይሆን በተሰጠን መገለጥ መጠን ላይ የተመሰረተ ነው። ይህን ብዙ ጊዜ ተናግራለሁ፣ ዛሬም እናገራለሁ። ያው ተመልከቱ ወገኖች፣ ቁጥር 2፣ በመላእክት የተነገረው ቃል ሕጉ ጽኑ ከሆነ መተላለፍና አለመታዘዝ የጽድቅን ብድራት ፍርድ ማለት ነው ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው፣ እንደ ተራ ነገር ብንቆጥረው፣ ባናካብደው እንዴት ከፍርድ እናመልጣለን? አሜን። ያኛው ካስፈረደ ይሄኛውማ እንዴት ነው? ያኛው ካስፈረደ ይሄኛውማ እንዴት? ኢየሱስ ይበልጣል ካልን፣ ይሄ ነው መልእክቱ። ኢየሱስ ይበልጣል ካልን ፍርዱም ይበልጣል ማለታችን ነው። ከመላእክት ይልቅ በጣም ይበልጣል ሲል እሱን ቸል ማለትም ፍርዱ በዚያው መጠን ይጨምራል። እግዚአብሔር መገለጦችን ስታክል በዚች ነው የሚፈርደው። መገለጡ ኢየሱስን ሲያክል በኢየሱስ ነው የሚፈርደው። እና የተለያየ አይነት ፍርድ ነው ያለው። Of course እግዚአብሔር ፍርደ ገምድል አይደል። ጌታችን ራሱ ወንጌል እየዞረ የሰበከባቸውና ተአምራት ያደረገባቸውን ከተሞች በሙሉ የወቀሰው በዚህ አይደል እንዴ? ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ፣ በአንቺ የተደረገው አሁን እየተደረገ ያለው ይሄ መገለጥና ተአምራት እኮ በሶዶም ገሞራ ሆኖላቸው ቢሆን ንስሐ በገቡ ነበር። እና እውነት እልሻለሁ በፍርድ ቀን ከነርሱ ይልቅ የእናንተ እጅግ በጣም በጣም ከፍርድ ይልቅ የእናንተ ይበልጣል። ከፍርድ ይልቅ ለእነርሱ ይቀልላቸዋል። ምን ማለት ነው ይቀልላቸዋል? የእናንተ የከበደ ነው፣ የእነሱ ቀለል ያለ ነው። የሶዶም ሰዎች ፍርድ ቀለል ያለ ነው ከዚህ ከቀፈርናሆም አካባቢ ሰው። ለምን? እነሱ የተቀበሉት መገለጥም ቀለል ያለ ነው። ከኛ አንጻር ሲነጻጸር የእነርሱ ቀለል ያለ ነው። የእኛ ምን ያክላል እንዴ? እኛ እኮ reject ያደረግነው የሰው ንግግር አይደለም። እኛ እኮ reject ያደረግነው የመላእክት ንግግር አይደለም። እኛ እኮ መጥቶ ያስጠነቀቀን መልአክ አይደለም። እኛ እኮ መጥቶ እባካችሁ ተመለሱ ወደ እግዚአብሔር ያለን መልአክ አይደለም፣ ሰው አይደለም፣ ነቢያት አይደለም፣ ካህናት አይደለም። እኛ እኮ መጥቶ ያስጠነቀቀን ራሱ እግዚአብሔር ወልድ ነው። እግዚአብሔር ራሱ ተነስቶ ነው የመጣው። የእኛ ፍርድማ በጣም ወንድሞች እናቶቼ፣ መዳናችንን seriously መያዝ ያለብን የተቀበልነው መገለጥ ታላቅ ስለሆነ የሚያስከትለው ፍርድም ደግሞ ታላቅ ስለሆነ ኢየሱስ ክርስቶስ ከሁሉ በላይ ነው። ለእኛ ምን ማለት ነው? ከሁሉ በላይ የሆነው ክርስቶስ የሰጠንን መዳን ከሁሉ በላይ አርገን የምንጠነቀቅ ሰዎች እግዚአብሔር ያርገን። Take him seriously ወንድሞች እናቶች፣ የምር ውሰዱ። የሃይማኖት game አንጫወት፣ Pretend አናርግ፣ ቢያንስ አናቅልለው፣ ቢያንስ አናቅልለው። እግዚአብሔር ያከበደውን በእጃችን ያለውን ከባዱን መገለጥ እንደ ቀላል እንደ ተራ ነገር አንቁጠረው። ከሁሉ በላይ ስለሆነ ማዳኑም ከሁሉ በላይ ስለሆነ አጥብቆ የሚይዝ ያከረረ ትውልድ እግዚአብሔር ያርጋችሁ። ሃይማኖትን እንዲሁ ለጥሩ ስነ ምግባርና ለአንዳንድ ስነ ስርዓት ብሎ church የሚገኝ ሳይሆን ክርስቶስ ከሁሉ በላይ ስለሆነ የሰጠኝ መዳንም ከሁሉ በላይ ስለሆነ ከሁሉ በላይ ተጠንቅቄ እኖርለታለሁ የሚል ትውልድ እግዚአብሔር ያርጋችሁ። በእጅ የያዙት ወርቅ ወርቅ ነው፣ ወርቅ ነው፣ ወርቅ ነው ብለን እጃችን ላይ ሲሆን እንደ መዳብ ይቆጠራል ይባላል በሀገራችን። ኢየሱስ ክርስቶስን እንደዛ እንዳናይ አባቶቻችን ሁሉ ወርቅ ነው፣ ወርቅ ነው፣ ወርቅ ነው እያሉት ከርቀት ተሳልመውት አለፉ። ወርቅ ነው እያሉ ወርቅ ነው፣ አምላክ ሆይ ዙፋንህ ለዘላለም ነው እያሉ እየተነበዩ አለቅነት በጫንቃው ላይ ነው፣ እርሱ የሰላም አለቃ ነው፣ በርቀት እየተሰላሙ ወርቅ ነው እያሉ እየተናገሩለት እግዚአብሔር አምጥቶ እጃችን ላይ ያደረገው። እግዚአብሔር ያከበደውን አክብዶ መያዝ ያርግላችሁ። Don't play church። ኢየሱስን seriously seriously የሚወድ seriously የሚኖር ከሁሉ በላይ አድርጎ የሚኖር ቢቀር ሌላው ይቅር እንጂ ኢየሱስ ዋናዬ ነው ብሎ የሚኖር ሕዝብ እግዚአብሔር ያርጋችሁ። Next week እንቀጥላለን። አጭር ጸሎት አድርጌ ጨርሳለሁ።